የአማራ ሕዝብ ተጋድሎ በተለያዩ ስኬቶች በተጠናከረ ሁኔታ ቀጥሏል። በአራቱም ቀጠናዎች እየተካሄዱ ያሉት ተጋድሎዎች የአብይ አህመድን ሰራዊት በቁጥር፣ በመሳሪያ አቅም፣ በሎጂስቲክና በሞራል እያመናመኑ እያዳከሙ መምጣታቸውን ከሚደርሱን መረጃዎች ለማወቅ ተችሏል። አብይ አህመድ አዲስ ዙር ጥቃት ለመክፈት በዋዜማው ላይ ይገኛል። በአንዳንድ አካባቢዎች ከወዲሁ የመጨረሻ ዙር ያለውን ጥቃት መጀመሩም እየተነገረ ነው። ባለፉት 10 ወራት በተደረጉ ውጊያዎች አብዛኛው የሰራዊቱ ክፍል የፈራረሰበት አብይ አህመድ አዲስ ምልምል ወታደሮችን በለብ ለብ ስልጠና አዘጋጅቶ ለሌላ ዙር የመጨረሻ ብሎ ለተዘጋጀበት ጦርነት እየማገዳቸው ነው። በጎንደር የአብይ አህመድ ሰራዊት በብዛት እየተፍረከረከ ነው። ጎጃም በየአውደ ውጊያው ያሰለፈው ኃይል ሙት፣ ቁስለኛና ምርኮ መሆኑ ቀጥሏል። ሸዋ ላይ የተላከው ሰራዊት መመለስ አልቻለም። ትላንትም እንደዚሁ ነበረ፣ ዛሬም ያው ነው። ወደፊትም የሚለወጥ ነገር አይኖርም። ምናልባትም የአብይ አህመድን ፀሐይ የመጥለቋ ነገር በቅርብ የሚያረጋግጥ ውጤት እየመጣ ነው የሚለውን ፋኖች በልበ ሙሉነት የሚናገሩት ነው። በዛሬው ዝግጅታችን በፋኖ መንደሮች ሰሞኑን ያሉትን የውጊያ ውሎች እንቃኛለን። ከጎንደር ወገራ እንጀምራለን። ጦርነቱ ህዝባዊ መሰረት እየያዘ የመጣበት ቀጠና፣ የአብይ አህመድ ሰራዊት እንዳይሆን የሆነበት አካባቢ ወገራ አምባ ጊዮርጊስ።
በእኛ አካባቢ ወገራ ወረዳ ዛሬ ከቀኑ 6 ሰዓት ጀምሮ እንዳለ ከከተማው ወጣ ብሎ ገጠራማ ቦታዎች እንደ ብራ ኢየሱስ እና ዳባታቦ ዙሪያ ሳንታ ጥቅም የተባሉ ቀበሌዎች፣ እነሱን ቀበሌዎች እንደዚሁ መከላከያን እንደዚሁ ፋኖን በማሳደድ ዙሪያ ላይ እንደዚህ ሙከራ አደረገ። ፋኖ እንደገና ራሱ እንዲጠናከር ሆኖ አጠናክረን በየቦታው በርበር አዘግተን እንደዚሁ እዛ ላይ እንዲቃጠል ሆኗል። መኪናውም ተቃጥሏል። ከዛ ባሻገር ግን ፋኖ በየቦታው እንደዚሁ ርብርብ አድርጎ እያራወጠ ከገጠር ወደ ከተማ ወገራ ወረዳ ላይ እንደዚሁ አድርሶታል። ከዛ በኋላ ፖሊስ ጣቢያውን እንግዲህ ተቆጣጥሮታል። እንደዚሁ አጠቃላይ ከተማውን ወገራ ወረዳን አምባ ጊዮርጊስን እንደዚሁ ተቆጣጥሮታል። አሁንም በየቦታው በአራቱ አቅጣጫ ውጊያ ላይ ነው ያለ። በጣም እየተፋለመው ነው ያለ። ጠላት እንደዚሁ በቃ ፈርጥጦ ብዙ ሀገር ነው በቃ ለቆና እንደዚህ ተቆርጦ የቀረ አለ። ወደ ሳንታ ጥቅም አካባቢ ወደሚባለው ቀበሌ ወደዛ አካባቢ ተቆርጦ የቀረ አለ። እሱ ወይም እጁን ይሰጣል ወይም ደግሞ እንደዚህ እየከዳና እየተጥረጠረቀ ይጠፋል። አጠቃላይ ከተማው በፋኖ ቁጥጥር ውሏል።
አሁን እንደሚነግሩኝ ከሆነ አጠቃላይ በሆነ ሁኔታ ያገዛዙ ሰራዊት ተፍረክርኳል ማለት የሚቻል ነው። ከተሞችን፣ አካባቢዎችን በእጃችሁ እያስገባችሁ ነው ያለው። ምናልባት ከምህረት አዋጁ ጋር ተያይዞ እጃቸውን እየሰጡ ያሉ የአድማ በታኝ የሚሊሻ ሰራዊትስ አሉ። በዚህ አንጻር ምን ውጤት እየተገኘ ነው?
ያው እንደዚህ መግለጫው ከተሰጠ ቀን ጀምሮ እንደዚህ ምረት ለመጠየቅ ወደኛ እጃቸውን የሚሰጡ፣ ወደኛ ምረት ለመጠየቅ እንደዚሁ የሚመጡ ብዙዎች አሉ። እንዲሁ መታወቂያ በብርጌድም ሰጥናቸውና እንደዚሁ መልካም አቀባበል አድርገን በቦታቸው እንደዚሁ በቃ እንዲቀመጡ፣ አርፈው እንዲቀመጡ፣ ትግሉንም እንደዚሁ የወደዱ ትግሉን ተቀላቅለው እንደዚህ የአማራ ፋኖ በጎንደር ተቀላቅለው አብረው እንዲታገሉ እየተደረጉ እንደዚሁ ያሉ አሉ። በትክክል ከዋጁ ጀምሮ ሰላም አስከባሪዎች ወደኛ እየደወሉም እየመጡ ነው ያለ። ቢያንስ ወደኛ 10 የሚሆኑ መታወቂያ ሰጠናቸው፣ እነሱ ወደኛ ተቀላቅለዋል። አድማ ብተናም እንደዚሁ በመደወል ላይ ነው ያሉ። በሰላም ምረት ጠይቀው እነሱም ወደኛ እንደሚቀላቀሉ እየተነጋገርን ያለ በስልክ።
እንግዲህ አሁን ከሚነግሩኝ በመነሳት በአጠቃላይ ትግሉ የፋኖ ትግል ህዝባዊ እንደሆነ ይገለጻል። አሁን ዛሬ እናንተ ያደረጋችሁትም በአጠቃላይ በህዝቡ ተሳትፎ የተካሄደ እንደሆነ ነው። የህዝቡን አጠቃላይ ተሳትፎ እንደው እንዴት መግለጽ ይቻላል? ዛሬው ውጊያም ከፍተኛ ሚና እንደነበረው ነው የሰማሁት። እስቲ በዚህ አንጻር ምንድን ነው ያለው?
በጣም እጅግ እጅግ በእጅጉ የሚመሰገንና የሚደነቅ ነው። የህዝቡ አንድነት፣ የህዝቡ አብሮነት በጣም የሚደነቅ ነው። ማለትም ከዚህ በፊት ከኛ ጋር በ17 ሚያዝያ 17 በነበረው ውጊያ እንደዚሁ ከጦርነት ምላሽ የተረፉት፣ ከሞት የተረፉት፣ አንዳንድ አልፈው የተረፉት እንደዚሁ የሚያገኙትን ቄስ የለ እሴት የለ እንዲሁ ባላባት የለ ሰብስበው ለመጨፍጨፍ ሁሉ አስበው ነበረ። እንዲያውም በአጋጣሚ በ17 ስምንት ሰዎች፣ ስምንት ግለሰቦች ቄስም ባላባቶች እንደዚሁ ቤተክርስቲያን ላይ እንደዚሁ ሲያግሱና ሲሰሩ እንደቆዩ እነሱ ውጡ ብለው ስምንቱን ከያዙ በኋላ ስድስቱ ውጠው ሲያመልጡ ሁለቱን ገለዋቸዋል።
ስለዚህ እነዚህ የተገደሉ ሰዎች ህዝቡን በጣም አማረውታል። ምክንያቱም እነዚህ ሰዎች ቤተክርስቲያን ወይም ደግሞ ሰላማዊ ዜጋ ነን ብለው እኛ እጅ ሰጥተው ከሞቱ ከዚህ በኋላ እኛ የሚጠብቀን አይናችን እያየን አንረሸንም። ከዚህ በኋላ ከወገኖቻችን ጋር ወይም እንደ ወገናችን ሆነን የአማራን ህዝብ ወይም የአማራ ፋኖ በጎንደር እነዚህ ተቀላቅለን አብረን እንሞታለን እንጂ በታምር አይናችን እያየ አንፋረድም የሚል ሴቱም ወንዱም ቄሱም ባላባቱም አጠቃላይ ሆ ብሎ የተነሳበትና በጭልፋ የተነሳበት አግባብ ነው ያለው።
እዚያው ጎንደር እንቆያለን። የፋኖ ተጋድሎ ብዙም እንቅስቃሴ በማይታይበት በጠገዴ ቅራቅር ወረዳ የአማራ ፋኖ በጎንደር የተከዜ ክፍለ ጦር ታላቅ ጀብዱ ከሰሞኑ ፈጽሟል። ሶሮቃ ከተማ የሚገኘውን ፖሊስ ጣቢያ በማጥቃት በፋኖ ምክንያት የታሰሩትን ያስለቀቀው የተከዜ ክፍለ ጦር ከተማዋን መቆጣጠር መቻሉ ተመልክቷል። ከእስር ቤት ነፃ ከሆኑት መሃል ወደ አዲስ አበባ እያመሩ የነበሩና ኬላ ላይ የተያዙ ሁለት ኤርትራውያን ሴቶችም እንደሚገኙበት ነው የክፍለ ጦሩ አመራሮች ለአንከር ሚዲያ የገለጹት።
ትናንት ምሽት በጠገዴ ቅራቅር ወረዳ ሶረቃ ከተማ ከተከዜ ክፍለ ጦር በጎይቶም ርስቀይ ብርጌድና በብሶተኛው ብርጌድ ጥምር ጦር የተሰራው ከሌሊቱ 6 ሰዓት በአሰቃቂው የብልጽግና ስርዓት የሚፈጸምበት ከሶረቃ ከተማ በተሰራው ኦፕሬሽን መሰረት በከተማው የነበረውን የንጹሃን መታገቻ በሆነው ፖሊስ ጣቢያ ላይ ከፍተኛ ጦርነት ከተደረገ በኋላ ከባድ የነበረውን ምሽግ በቀላል መስዋዕትነት ምሽጉ ከተሰበረ በኋላ በጣቢያው የነበሩ ንጹሃን የታገቱት 14 ንጹሃን ሲሆኑ ከ14ቱ ደግሞ ሁለቱ ዜግነታቸው ኤርትራውያን የሆኑ ወደ አዲስ አበባ ወንድማቸው ሰርግ ጥሪ አክብረው እየሄዱ ሳሉ ከሶረቃ ኬላ ተይዘው ወደ ፖሊስ ጣቢያ እንደገቡ ነው የተያዙት ሰዎች መረጃውን የሚሰጡት። በጣቢያው ላይ የነበረው ሁኔታ 18 ነፍስ ወከፍ መሳሪያዎች ጣቢያ ሰብረን ያገኘነው መጋዘን ላይ ከ18ቱ አራቱን እዛው ይዘውት ከነበሩ ሰራዊቱ ነው ከእጃቸው የማረክ ነው። ሌላውን መጋዘን ላይ ነው ያገኘነው። እንደዚሁም 300 ፍሬ ጥይት የብሬን ጥይት ከነሸንሸሉ አግኝተናል። በዚሁ አጋጣሚ ግን የሶረቃ ከተማ ባንኮች የግልም ሆነ የንግድ ባንክ ነበሩ። ፋኖን መሰረት ባደረገ መልኩ የውንብድናና የዘረፋ ስርዓት እንዳይፈጸም ጠንካራ የሆነ ስራ ሰርተናል። ምንም አይነት ሌላ ተጽዕኖ እንዲደረግና ንብረት ዘረፋ እንዳይደረግም ጥንቃቄ በተሞላበት መልኩ አድርገን ወጥተናል። ምናልባት በተኩስ ልውውጥ ፋኖን ማግኘት ሳይቻል ሲቀርና እነሱ ሲያመልጡ ግን የተወሰኑ ሮጠው ያመለጡት አንድ አምስት ንጹሐን ንብረቶችን ጨፍጭፈው ወጥተዋል። የከብት ንብረቶች እንደተመቱ ማህበረሰቡ መረጃ እየሰጡን ነበር ጧት። ሌላው ማሳሰቢያ ነው ማቅረብ የምፈልገው ለመላው የአማራ ሕዝብ እና በተለይ በተለይ ደግሞ በአድማ በትን በሚሊሻ እንዲሁም ሰላም አስከባሪ አልፎ ተርፎም ደግሞ በኢትዮጵያዊነታቸው የሚተማመኑ የመከላከያ ሰራዊት በሙሉ ወደ ኢትዮጵያ አድን የአማራ ፋኖ ሰራዊት በመቀላቀል ኢትዮጵያችን ደህንነቷን እንድናስከብርና ታሪኳን ጠብቀን እንድንኖር መልእክታችን ማስተላለፍ እንፈልጋለን። ክፍለ ጦሩ ዋና አዛዥ አንዳንድ ጉዳዮችን የሚናገሩት ይኖራል። ወደ እሱ ላቅና።
ጤና ይስጥልን።
እግዚአብሔር ይመስገን።
ስሜ ኃይለ ሰገድ እባላለሁ። ከክፍለ ተከዜ ክፍለ ጦር ዋና አዛዥ ነኝ። ትናንት በነበረው ተጋድሎ ከሌሊቱ 6 ሰዓት ነው ውጊያው የተጀመረ እና አብዛኛው እነሱም የነበሩበት ቦታ ላይ ትላልቅ ምሽጎች ተሰርቶ ነበር። የእኛም በደፈጣ ገብቶ ፋኖን ዝም ብሎ ምሽግም አልነበረውም፣ ሜዳ ነው የነበረ እና ትላልቅ ተጋድሎ የቦምብ ውርወራና የብሬን ተኩስ ልውውጥ ነበር። በዚህ ተረባርቦ ግን የሶሮቃ ከተማ ፖሊስ ጣቢያውን የእነሱ ወደ አራት ሙት ቁስለኛም ጭምርትም አለው። ከዛ በተረፈ ያው ፖሊስ ጣቢያውም እስረኛውን ፈትተዋል። እኛው አባል ከዛ የነበረውን የፖሊስ ጣቢያው የስቶሩ መሳሪያ ሰብሮ አውጥቷል። እስረኛውን ፈቶ በእንክብካቤ አሁን እየተቀበላቸው እንዳለ ነው። የእኛዎች ግን በጣም ጀግናዎች የሚባሉ ሰዎች ነበሩ። ከምሽግ ላይ ምሽግ እየተረባረቡ የገቡ።
እንግዲህ እናንተ አካባቢ የፋኖ እንቅስቃሴ ብዙ አይታይም ነበር። አሁን ክፍለ ጦሩ ከተቋቋመ ጀምሮ እንቅስቃሴ ጀምራችኋል። እስቲ በእናንተ አካባቢ ምን ያህል ተጋድሎ የተጠናከረ ነው? እንግዲህ አጠቃላይ የሆነ በተለይ ወልቃይትንም ጉዳይ አቅራቢያ ስለሆነ ብዙ ተጋድሎ ከፊታችሁ ይጠብቃልና እስቲ አጠቃላይ እንቅስቃሴያችሁ ምን ይመስላል?
ያው በቁርጠኝነት እንደተያያዘ ነው የምንገልጸው። እኛ እያስመሰለ ነው መከላከያ ልብስ እያስለበሰ የሚልከውን ወታደር ጁንታ የነበረው እና በማስመሰል ግን ልብስን በማስለበስ አንዳንድ ነገሮች በማድረግ የመከላከያ አስመስሎ እያመጣ ህዝቡን እያስጨፈጨፈ ነው፣ እያስደፈረ ነው ያለ። ወልቃይት ጠገዴ ውስጥ ላይ በጣም ትላልቅ ግፎች እየተፈጸመ ነው። ያው ፋኖም አሁን ባለው አደረጃጀት እንዲቀጥልና ክፍለ ጦሩን ዘርግቶ ከሚኒሻም ከፖሊስ አባላትም ያለ ከአማራ ህዝብ እባካችሁ ተጠጉልን ወደኛ እንድንሆን እያለ ፋኖም ጥሪ ያደርጋሉ ነው። ይሄ ገዢው መንግስት አብይ አህመድ በቀን እንኳን ደም ሲያፈስ እየዋለ ደም ሳያፈስ የሚያመው ሰይጣን የሆነ ሰው እውነት ኢትዮጵያውያን ዝም ብሎ እያየ በመሆኑ በጣም የሚገርም ነው። በኦሮሚያም በትግራይም እንዲሁ በአማራም በቃ በተለያዩ ቦታዎች ደም እንዲፋሰሱና እንዲገዳደሉ የሚያደርገው ሴራዎች ነው። አሁን ይህን ቀጥሎ ከኛ ላይም አሁን ይህን ግፍና በደል ሊፈጽም ያለ እኛ የምንፈልገው እንደ አማራ ክልል የምንፈልገው ግን ህዝቡ በጎናችን ቆሞ ድሮም እንደ ኢትዮጵያ ፋኖን ድገፋ እንዲያደርግልን እንፈልጋለን። በውስጥም ያለን በውጭም ያለን።
ሰሜን ሸዋ በዚህ ሰሞንም ለአብይ አህመድ ሰራዊት ረመጥ የሆነበት ምድር ሆኖ ነው የሰነበተው። ባለፉት ጥቂት ቀናት በምንጃር አረርቲ በአገዛዙ ኃይል ላይ በተወሰደ የደፈጣ ጥቃት በርካታ ኃይል የተደመሰሰበት፣ መሳሪያዎች የተማረኩበት እንደሆነ የአማራ ፋኖ የሸዋ እዝ ለአንከር ሚዲያ ገልጿል። የአገዛዙ ፕሮፓጋንዳ መሬት ላይ ያለውን ሀቅ አያሳይም የሚለው የእዙ ቃል አቀባይ በርካታ ድሎች እየተመዘገቡ ነው ይላል።
በኦራል መኪና ሰራዊት ጭኖ ከበረሀት ወደ ምንጃር ሲንቀሳቀስ የነበረን የጠላት ኃይል ወይም የመከላከያ ኃይልን ከቀኑ 8 ሰዓት አካባቢ ልዩ ቦታው ጠዶ በሚባል 02 ቀበሌ ጠዶ በሚባል አካባቢ ላይ የተስፋ ብርጌድ የሻለቃ 1 እና 2 ደፈጣ በማድረግ እዛ ጠዶ በሚባል ልዩ ቦታው ላይ ደፈጣ በማድረግ የመንግስትን ታጣቂ ኃይል ወይም የመከላከያ ኃይል እንግዲህ ከፍተኛ ኪሳራ ደርሶበታል ማለት ነው። በዚህም የመንግስት ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራ ገጥሞታል። ከፍተኛ ሙትና ቁስለኛ ነበሩ። እንግዲህ እርምጃ ከተወሰደበት ኦራል ላይ የተጎዱ የመከላከያ ኃይል አባላትን ሙትና ቁስለኛውን በአምቡላንስ ሲያመላልስ ነው የዋለው። ወደ በረሀት እና ወደ ምንጃር ጭኖ ወስደዋል ማለት ነው። ይሄ የበተሰም ክፍለ ጦር ተስፋ ብርጌድ የተሰራ የጦር ኦፕሬሽን ነው። እንግዲህ ሌላው ኃይለማርያም ማሞ ብርጌድ በሀገረ ማርያም አካባቢ የሚንቀሳቀስ ብርጌድ ነው። በዚህ ደግሞ እንግዲህ በሰሞኑን በተለይ ከፍተኛ ስርዓቱን ጠብቆ የነበሩ የሚሊሻ ፖሊስ አባላት እስከዛሬ የተለመደው የመከላከያና የአድማ ብተና አባላት ነበር ተቋም ውስጥ ተብሎ የነበሩ። አሁን የሰራ የፒአር ስራ፣ የህዝብ ግንኙነት ስራ በተለይ ፖለቲካውን በደንብ በማስገንዘብ ወደ ትክክለኛው መስመር እንዲመጡ በማድረግ ከበርካታ የሚሊሻ አባላትና የፖሊስ አባላቶች ከማርያም ማሞ ብርጌድ ፋኖ አባላቶችን እንዲቀላቀሉ ተደርጓል። ከነሙሉ ትጥቃቸው ተቀላቀሉ ማለት ነው። በዚሁ በአማራ ፋኖ ሸዋ እዝ ስር ከሚንቀሳቀሰው በደብረ ብርሃን አካባቢ ያለ የነጎድጓድ ክፍለ ጦር በአንበሳው ብርጌድ በኃይለ ማርያም ማሞ ሻለቃ የተሰራ የደብረ ብርሃን ከተማ ማረሚያ ቤት አካባቢ የተሰራ ኦፕሬሽን አለ። በዚህ ኦፕሬሽን ሌሊት 5 ሰዓት አካባቢ በተሰራ ኦፕሬሽን መከላከያ ሰፍሮበት ያለ በማረሚያ ቤቱ አካባቢ ያለ ካምፕ ነበር። እዛ ላይ ፋኖ ኃይል ጥቃት በማድረስ እንዲሁ የመንግስት ኃይል ከፍተኛ ሰብአዊና ቁሳዊ ጥቃት አድርሶበታል፣ ኪሳራ አድርሶበታል ማለት ነው የፋኖ ኃይሉ። እዚህም ከፍተኛ ሙትና ቁስለኛ እንዳለ ነው። ሌላው ከዚህ ጋር በተያያዘ ኦፕሬሽን ሊሰሩ የገቡ የፋኖ ኃይሎች እንግዲህ ይህንን ግርግር በመጠቀም ሊወጡ ወይንም የመከላከያ ኃይልን ከድተው ወደ ፋኖ ሊቀላቀሉ የነበሩ የመከላከያ ኃይሎችን ይዘው መጥተዋል። አንድ ብሬን እና 3 የኮማንዶ ጥቁር ክላሽ ባለሀዲዱን ይዘው ተቀላቅለዋል ማለት ነው። የዚሁ የነጎድጓድ ክፍለ ጦር የአንበሳው ብርጌድ የፋኖ አባላቶች ማለት ነው። ሌላው ከዚህ ጋር በተያያዘ እንግዲህ ስርዓቱ ከፊት ለፊት ጦርነት ባሻገር በዚሁ በደብረ ብርሃን በተለያዩ ካምፖስ ያሉ የአማራ አድማ ብተና የሀገር መከላከያ ኃይሎች ተቋሙን እየለቀቁ የቡድን መሳሪያዎችን እንዲሁ በርከት ያሉ የነፍስ ወከፍ መሳሪያዎችን ይዘው ከነሙሉ ትጥቃቸው የተቀላቀሉ አባላቶች በዚህ በጎሸባዶ እንዲሁ በደብረ ብርሃን ዙሪያ ያሉ የመከላከያና የማለት ካምፖስ ያሉ የመከላከያና የአማራ አድማ ብተና ኃይሎች ወደ ነጎድጓድና ወደ መብረቅ ብርጌድ የፋኖ ኃይሎች ተቀላቅለዋል ማለት ነው። ሰሞኑን
በተለይ በቀወት ይፋት አካባቢ የድሮን ጥቃት በመፈጸም ንጹሃን መገደላቸው በሰፊው እየተነገረ ነው። በአንጻሩ አገዛዙ መጠነ ሰፊ የሆነ ጦርም አዘጋጅቶ ሌላ ዙር ጥቃት ለመክፈትም እየተዘጋጀ ነው። እንዲህ እንዲህ አይነት ነገሮች ይሰማሉ። ሰሞኑን አብይ አህመድ ባህር ዳር ሄዶ የሰላም የሚመስል ጥሪ ያቀርባል። ግን መጠነ ሰፊ የሆነ ጥቃት በድሮን የታገዘ ጭምር ሰላማዊ ሰዎችን የተጨፈጨፉበት እርምጃዎች ጭምር ተወስደዋልና ምንድነው እስቲ እየሆነ ያለው? እናንተ በአንድ በኩል የስርዓቱ ታጣቂዎች የስርዓቱ ተዋጊዎች እየከዱ ስርዓቱን እየተለዩ ነው የሚል መረጃ ነው እንግዲህ እያደረሳችሁ ያላችሁት። በተቃራኒው አገዛዙ ግን ለሌላ ዙር ጥቃት እየተዘጋጀ ነው።
አዎ፣ እንግዲህ አሁን ቅድም ያልካቸውን ያነሳቸው ነጥቦች በተለያዩ ሚዲያዎች ታትመዋል። እንግዲህ መንግስት ያው በርካታ ያልተነካ ኃይል እንዳለው ጭምር ሲገልጽ ነበር ነው። ይሁን እንጂ መሬት ላይ ያለው ሀቅ ግን ይህ አይደለም። እኔ አሁን መሬት ላይ ያለውን ሀቅ የምነግርህ ሙሉ የመንግስት ኃይል በደረጃ እየተናደ ነው ያለው። ያልተነካ ኃይል የሚለው እንግዲህ የትኛው ኃይል እንደሆነ ለእኛም ራሱ ግራ ገብቶናል። ከሰማይ የሚለው ኃይል ካለ ይጠብቃል ማለት የሰው ኃይል ማለት ነው። እንግዲህ መሬት ላይ ያለው ለእኛም ኮማንዶም የባህር ኃይልም ሙሉ እየፈረሰ እየተበተነ ወደ ፋኖ እየተቀላቀለ ነው ያለው። መቀላቀል መታገል የሚፈልገውን እያታገልን የማይፈልገውን ደግሞ ወደ ቤተሰቦቻቸው የሚያስፈልጋቸውን ነገር እያሟላን ያለን። በዚህ ልክ ነው መሬት ላይ ያለው ሀቅ። ነገር ግን ያው መንግስት ያው ድንጋጤ የፈጠረው ሊሆን ይችላል ብለን ነው የምናስበው። እናሁን ደግሞ ያው ድንጋጤ የፈጠረው ፕሮፓጋንዳ በጠቅላይ ሚኒስትሩ ቀጥታ ሲነገር ነበረ። ያልተነካ ኃይል አለን ወደ ጦርነት የምናስገባው ነው። እንግዲህ በቀጣይ ማየት ነው የሚሆነው። እውነት አለው የሚለው መሬት ላይ ያለው ተጨባጭ ሁኔታ እንግዲህ አዲስ አበባና ቤተ መንግስት የሚጠብቁ ሪፐብሊካን ጋርዶች ሳይቀሩ ወደ አማራ ክልል በተለይ ሸዋ አካባቢ ተሰማርተዋል። የባህር ኃይሉም እንዲህ ሸዋ አካባቢ ተሰማርተዋል። እንግዲህ ባህር ኃይል በሸዋ ተራሮች ላይ ምን እንደሚሰራ ጥያቄውን በራሱ ጠይቆ መልሱ ማግኘት ይችላል ማንኛውም ሰው። ሀቁ የትኛው ነው የሚለውን ነው እና ይህን ነው ልንፈልገው እና ከፕሮፓጋንዳ የዘለለ ከውሸት የዘለለ መንግስት ላይ ተጨባጭ እውነታ የለም ነው ትክክለኛው መሬት ላይ ያለው ሀቅ የሚያስረዳው።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል።
ባለፈው እሁድ ባህር ዳር ድልድይ ለመመረቅ ገብቶ ከግማሽ ሰዓት በታች ታይቶ ወደ አዲስ አበባ በፍጥነት የተመለሰው አብይ አህመድ የአማራ ክልልን እሱ በሰየመው ምስለኔ አስተዳደር ቁጥጥር ስር እንደሆነ አድርጎ ለማሳየት የሄደበት ርቀት ብዙም ውጤት አላመጣለትም። የአስቸኳይ ጊዜ ኮማንድ ፖስት አዛዥ ሌተናል ጀነራል ብርሃኑ በቀለ ምናልባትም ለአስረኛ በሆነ ተመሳሳይ መግለጫው የባህር ዳርና ዋና ዋና ከተሞች መስመሮችን ከስጋት ውጪ ማድረግ ችለናል፣ ጽንፈኞችን ደምስሰናል የሚል መግለጫ የሰጠውም በዚህ ሳምንት ውስጥ ነው። ጢስ አባይን የሚያስተዳድረው በባህር ዳር ዙሪያ የሚገኙ ቀበሌዎችን የተቆጣጠረው የፋኖ ኃይል የአገዛዙን የፕሮፓጋንዳ ጩኸት ለመድፈቅ ብዙም የተቸገረ አልነበረም። ባህር ዳር መግቢያ ላይ የሚገኘው ዘንዘልማ በተሰኘው አካባቢ የተወሰደው የደፈጣ እርምጃ አገዛዙ ያናፈሰው ፕሮፓጋንዳ ንፋስ እንደበላው የሚያረጋግጥ ሆኗል።
ዛሬው ዕለት በዘንዘልማ አካባቢ አንድ ፓትሮል እንቅስቃሴ እያደረገ በተደጋጋሚ ፍተሻዎችን ሲያደርግ የነበረ ፓትሮል ነበር። 18 የገዢው አባላት ሙሉ በሙሉ ሲደመሰሱ ከነዚህ ውስጥ ኮማንደር ገደፍ የሚባለው ፍተሻ ላይ በተደጋጋሚ የሚመላለስ ሲሆን፣ በሁለተኛ ደረጃ ደግሞ ኮማንደር አይናለም የሰማዕታት አዛዥ ዋና አዛዥ የሆነው የተሰዋ ነው። ከነዚህም ውስጥ 6 አባላቱ ደግሞ ቁስለኛ መሆናቸውን ተጨባጭ ዓይን እማኞች ተረጋግጧል። ከነዚህም በዚህ ጭፍጨፋ ወይም በዚህ የደረሰበትን አደጋ ምክንያት በማድረግ አገዛዙ የተበሳቸው 4 ንጹሐንን ሕይወት የቀጠፈ ሲሆን ዘንዘልማ አካባቢ ያሉ የግለሰብ ሱቆችን በመዝረፍ እቃዎችን መኪና አቅርቦ በመጫን ላይ ይገኛል። ከዚህም በተደጋጋሚ የሃይማኖት ተቋማትን በከባድ መሳሪያ እስካሁኗ ሰዓት ድረስ ድብደባ እያደረሰ ሲሆን ከነዚህም ውስጥ ማርያም እና አማኑኤል የተባሉ ቤተክርስቲያኖች በከባድ መሳሪያ ድብደባ ጉዳት የደረሰባቸው መሆኑን ከነዚህም በተጨማሪ የፋኖ ቤተሰብ ናቸው የተባሉ 2 ቤቶችን ሙሉ በሙሉ ቃጠሎ የተፈጸመባቸው ናቸው።
ይሄ ማለት ዛሬ እናንተ ያደረሳችሁትን ጥቃት ተከትሎ በበቀል የወሰደው እርምጃ ነው ማለት ነው። ይሄን ሁሉ
አዎ፣ በዛሬው ዕለት በአገዛዙ ላይ በተፈጸመበት ሽንፈት በተፈጸመበት እርምጃ ላይ ይህንን በቀል በማድረግ ንጹሐንን የመጨፍጨፍና ዘንዘልማ አካባቢ የሚገኙ የንግድ ተቋማትን ሱቆችን ሙሉ በሙሉ በመኪና አቅርቦ ሱቆችን ዘረፋ እያካሄደ ነው ያለው። አሁንም የገዢው አባላት ማለት ነው። ገዢው አካላት በባህር ዳር አካባቢ በተለይም ደግሞ ዋና መዲና ርዕሰ መዲና እንደመሆኗ መጠን አካባቢው ሰላም ነው፣ ምንም ችግር የለም በማለት ህብረተሰቡ ወይም የኢትዮጵያን ሕዝብ ለማታለል የሚደረገው ነገር ትክክል እንዳልሆነና ያሉ ችግሮችን ለማሳየት በባለፈውም በተለያዩ አካባቢዎች የተለያዩ በአመራርነት የገዢው ተላላኪ የሆኑ አመራሮች ላይ በዛ አካባቢ የቦምብ ጥቃት የተደረገ ሲሆን ከዛም በኋላ የተለያዩ ጥናቶችን በማድረግ ገዢው አካል ወይም ገዢው መንግስት እየፈጸመ ያለውን ነገር ለህዝብ ማሳወቅ ስላለብን ከዛም በኋላ የበለጠ ህብረተሰቡ እየተባበረ ከመረጃ ከመስጠት ጀምሮ እያንዳንዱ ከፋኖ ጎን ለመሆኑ፣ ምክንያቱም እነዚህ አንዳንድ በውስጥ የህብረተሰብ ደህንነት ህብረተሰቡን ወይም ፋኖን ለማጥቃት የሚያደርጉትን ክትትል ከስር ከስር እየተከታተለ መረጃ እየተሰጠን ያለው እና ከእለት እለት እየተጠናከረ የፋኖ አደረጃጀት እዚህ በባህር ዳር ብርጌድ አጠቃላይ ዞሮ ባህር ዳር አካባቢ ያሉትን የተለያዩ ሻለቃዎች እንቅስቃሴ እያደረጉ ነው ያሉት እና ይህንንም በቀጣይ በተሻለ መንገድ በመጪው የተሻለ ነገር ስራዎች እንሰራለን። ወደ ድል ተመልሰን ደግሞ ክልል ነጻ የምናደርግበት ሁኔታ ይፈጠራል በማለት ተቀናጅተን ከተለያዩ አጎራባች ወረዳዎች፣ አጎራባች ቀበሌዎች ጋር ትስስር እየፈጠርን በጋራ አንድነት በማድረግ ቀጣይ የተሻለ ድሎችን ለመስራት እየተመካከርን እየተነጋገርን ያለን።
ምናልባት የዛሬው ጥቃት ምንን ያመላክታል? እንግዲህ በደፈጣ የወሰዳችሁት እርምጃ ነው። እናንተ ይህንን እርምጃ ስትወስዱ እነሱ ደግሞ በብዙ እጥፍ ሰላማዊ ዜጎችን እየጎዱ ነው። በእርግጥ ይህ አይነቱ እርምጃ በተለያዩ የአማራ አካባቢዎችም የቀጠለ ነው። በርካታ ሰዎችን ይገላሉ የእናንተን ጥቃት ተከትሎ። እንዲህ አይነቱ ነገር በብዙ መልኩ ተቃውሞ፣ ውግዘት እየቀረበበት ቢገኝም አገዛዙ ቀጥሏል። እስቲ ምን ማለት ነው አሁን የዛሬው የእናንተ ጥቃትና ያስከተለው የሲቪሊያን ጉዳት ምንድን ነው የሚሰጠው መልእክት?
እንግዲህ እኛ የሚሰጠው መልእክት ምንድን ነው? አገዛዙ ከእለት እለት በእያንዳንዱ ቀናት ሰዓታት ውርደትን እየተከናነበ ሽንፈትን እየተከናነበ ስለሆነ ምንም አይነት በሚፈልገው ልክ እየሄደ ስለሆነ ፋኖ ደግሞ ከነሱ በተቃራኒው መንገድ በተሻለ መንገድ ከህዝብ ጋር የህዝብ ትስስርን በመፍጠር ከሃይማኖት ተቋማቶች ጋርም ከተለያዩ እያንዳንዱ አደረጃጀቶችን በማጠናከር ቅስቀሳ በማድረግ ግንዛቤ በመፍጠር ህዝቡ ከፋኖ ጎን እንዲሆን ትክክለኛ አሰራርን በመስራት ረገድ ገዢው ፓርቲ ወይም አሁን በመንግስት ነን ብሎ የሚያስበው የተቀመጠው አካል ንጹሐን ላይ የሚያደርሰውን ጉዳት እየተገነዘበ ህብረተሰቡ አሁን ላይ ለፋኖ ያለው አመለካከት የሚያደርገው ድጋፍ ከህዝቡ ከፋኖ ጎን በሀሳብም በተለያዩ ድጋፎችም እያደረግን ነው። ምክንያቱም ገዢው አካል ንጹሐንን እየረሸነ የተለያዩ ተቋማትን እያወደመ ስለሆነ ከመንግስት ይልቅ ወደ ፋኖ ያለውን ድጋፍና እያንዳንዱ እንቅስቃሴዎች ለፋኖ በማሳወቅ ወደ ተሻለ መንገድ ወይም ይህን ገዢ መንግስት ለመጣል ከፋኖ ጎን ሆኖ እያገዘና እየተባበረ።
እንግዲህ ሰሞኑን ዛሬን ጨምሮ የአገዛዙ ወታደራዊ አዛዦችና የአማራ ክልል ባለስልጣናት በጎጃም በዋናነትም በርዕሰ ከተማዋ ባህር ዳር እስከ ጎንደር ያሉ አካባቢዎች ላይ ሰላም እንዲሰፍን የተደረገው እንቅስቃሴ ውጤታማ በመሆኑ ሰላማዊ እንቅስቃሴዎች የተለመደው ቀጥለዋል የሚል ነገር እያነሱ ነው። ምናልባት መሬት ላይ ያለው እውነት ምን ይመስላል? ሁሉ ነገር ወደ ነበረበት ወደ ሰላሙ ተመልሷል፣ በቁጥጥር ስር አድርገናል ነው እንግዲህ ከወታደራዊ አዛዡም የተሰጠው መግለጫ።
ይህ እንግዲህ ምናልባት ለእነሱ ለፕሮፓጋንዳ የሚጠቀሙበት አካል እንጂ በከተማዋ ርዕሰ መዲና በ20-30 ኪሎ ሜትር ውስጥ ባሉ እያንዳንዱ ቦታዎች ላይ ሙሉ በሙሉ ከተማውን ሳይቆጣጠሩ ያለው እንቅስቃሴ በእያንዳንዱ ፋኖ ቁጥጥር ሲዋሉ በርካታ ቀበሌዎች ግን ህዝቡ ይህን ጠንቅቆ ያውቃል። ያው በሚዲያ ላይ የማጭበርበር ሁሌም የተለመደ ስራቸው ስለሆነ እያንዳንዱ ግን መሬት ላይ ያለው ነገር የት ቦታ ላይ በየትኛው አካባቢ ፋኖ እንቅስቃሴ እያደረገ ድል እያስመዘገበ እንደሆነ እያንዳንዱን ችግሮችን መንግስታዊ መዋቅሮች እየተዘረጉ የተለያዩ አደረጃጀቶችን በመፍጠር የጎበዝ አለቃዎችን በማስመረጥ ህዝቡ በራሱ እንዲተዳደር የማድረግ ቀጣይ ይበጀኛል ይሆነኛል የሚለውን አካል ህብረተሰቡ መምረጥ መቻል እንዳለበትና በማስተዳደር ረገድ መፍትሄ እንዲሰጥ እየተደረገ ያለው ሙሉ በሙሉ በክልሏ ውስጥ ያሉ ቀበሌዎችን ሳያስተዳድር ምንም አይነት ሰላም ነው ሁሉም ነገር እንደዚህ ብሎ የሚያስበው ይሄ እንግዲህ ምናልባት ሚዲያ ላይ ላለው ብቻ ከመጮህ የዘለለ በተግባር ግን የሚታየው የተሳሳተ ነገር መሆኑ ህብረተሰቡ ራሱ ምስክርነት የሚሰጥበት ሁኔታ ነው።
የአብይ አህመድ አገዛዝ በዓለም አቀፍ ማህበረሰብ ከሚከሰስባቸው ወንጀሎች አንዱ በመራዊ የፈጸመው የጅምላ ግድያ እንደሆነ የሚታወስ ነው። ሰላማዊ ዜጎችን አልገደልኩም፣ የፈራረሱት ተቋማትም በፋኖች እንጂ በእኛ አይደለም የሚል ሐሰተኛ ዶሴ የተገለጠበት ዶክመንተሪ ፊልም በመራዊ ዙሪያ አዘጋጅቶ በሚቆጣጠራቸው ሚዲያዎች እንዲተላለፍ ባደረገ ማግስት ፋኖዎች መራዊ በሚገኘው የአገዛዙ ሰራዊት ላይ ጥቃት ፈጽመዋል። የአማራ ፋኖ በጎጃም እዝ ኮሎኔል ታደሰ ሙሉነህ ብርጌድ እንደገለጸው የዛሬው ጥቃት በተሰበሰቡ የአገዛዙ ሰራዊት መሃል ፈንጂ በማጥመድ ሲሆን በትንሹ 5 ወታደሮች ተገለዋል።
የመራዊ ከተማ በተለምዶ ወይም ኢትዮጵያ ንግድ ባንክ አስፋልት ዳር በዚህ ሰዓት የመንግስት ግብር የትኛውም ግብር የትኛውም ነጋዴ እንግዲህ ግብር አይከፍልም። ስለዚህ ይህን የመንግስት ተቋማትን ድጋፍ ለማድረግና የመንግስትን ፋይናንስ ተቋማት ከፍ ለማድረግና እነዚህ ተቃጣሪዎች ማለትም ባንዳዎችን ሂሳብ ለመክፈል እንቅስቃሴ የሚያደርጉ የመከላከያ ሰራዊት፣ ፖሊስ ሲደመር ደግሞ የሚሊሻ አባላት እንግዲህ ቀረጽ እየቀረጹ ይገኛሉ። በዚህ ሰዓት ያንም ለማስተጓጎልና የህዝቡን የኑሮ ውድነት ከፍ ለማድረግ በተናጠልም የአማራን ህዝብ በሁለንተናዊ ሁኔታ ለማዳከም ስራ እየሰሩ መሆኑ ይታወቃል። ይህንም ለማሳለጥ ስራ በጀመሩበት ሰዓት እንግዲህ 5 ሰዓት ተኩል የተለያዩ ግለሰባዊ ጥቃት ለማድረስ ማለትም በግለሰብ ደረጃዎች ጥቃቶችን ለማድረስ እቅድ በታቀደው መሰረት እንግዲህ ፈንጆች አሉ። እነዛን ፈንጆችን 5 ሰዓት ከ30 አካባቢ እነዛ ቀረጥ ከሚቀርጹ አካባቢ ተቀመጠ። ከዛ በኋላ ያን ካስቀመጠ በኋላ እንግዲህ የፈንጅ ኦፕሬተሮች automatically ከዛ አካባቢ እንደለቀቁ 6 እና 7 መከላከያዎች አንድ ላይ በተጨማሪ ደግሞ ሚሊሻዎች እና ፖሊሶች አንድ ላይ ባሉበት ሁኔታዎች እንግዲህ እነዛ ፈንጆችን የፈንጅ ኦፕሬተሩ ፋኖ አባል የሆነ ፈንጅ ኦፕሬተር እንግዲህ ያን ጥቃት አድርሷል ማለት ነው። በዚህ ጥቃትም እንግዲህ 3 የሚደርሱ መከላከያ ሰራዊት አባላት ወዲያውኑ ህይወታቸው አልፏል። በዚህም ደግሞ 2 ሚሊሻ አባላትም ህይወታቸው አልፏል። በዚህም ቀረጥ በመሰብሰብ ጊዜያዊ ቅጥር የፈጸሙላት አንድ የመንግስት ቅጥረኛ የሆነች እንግዲህ ህይወት አልፏል ማለት ነው። በዚህም ሁኔታ እንግዲህ የተሳካ ኦፕሬሽኖችን 6 ሰዓት ከ10 ተፈጽመዋል ማለት ነው። በዚህም የተበሳጨው እንግዲህ በንጹሃን ደም ስርዓቱን ወይም ይህን ሰይጣናዊ ወይም አርዮሳዊ ስርዓተ መንግስት ለመመስረትና ተግባራዊ ለማድረግ እየተንቀሳቀሰ ያለው የአብይ ሰራዊት እንግዲህ የንጹሃንን ደም መገበር ግብሩ ነው። ይህን ግብሩንም ከዚህ በፊት በ07/09/2016 ዓመተ ምህረት እንግዲህ ከጸጉር ቤት ሳይቀር እኛ ኦፕሬሽኖችን ጨርሰን ከወጣን በኋላ እንግዲህ ንጹሃንን ሲገድል ውሏል። በዛን ቀን ማለት ነው። ከፋኖ ከአማራ ፋኖ በጎጃም የፋኖ አባላት ጋር ግንኙነት የሌላቸዋል እንግዲህ ወደ 6 ንጹሃንን ጉዳት አድርሰዋል። ከዚህም አንዱ አሁን በይሳ ህይወት አልፏል። በድምሩ 2 የሚደርሱ ንጹሃን ህይወታቸው አልፏል ማለት ነው።
መራዊ አካባቢ ያለው ሁኔታ በቅርቡም ዶክመንተሪ ፊልም የተሰራበት ነው። አገዛዙ በቁጥጥር ስር እንዳለ አካባቢው ሰላም መስፈኑን ሁሉ ነገር ወደ ተለመደው ወደ ሰላማዊ ህይወት መመለሱን የሚያሳይ ዶክመንተሪ ፊልም አስተላልፏል። አሁን እናንተ ደግሞ በአካባቢው ያለው ተጽዕኗችሁ እየጨመረ እንደመጣ ነው የምትገልጹትና እንዴት ማስታረቅ ይቻላል እነዚህን ሁለት ነገሮች?
እንግዲህ እንደሚታወቀው እዚህ ጨፍጫፊ ቡድን መሪ የሆኑ አብይ አህመድ በተለያየ መንገድ ዶክመንታሪ ፊልሞችን ወይም dramatic የሆኑ ስራዎችን እንደሚሰራ ይታወቃል። ከዚህ በፊትም እንግዲህ ባህር ዳር ላይ መጥቶ የምረቃ ስነ ስርዓትና አማራ በአጠቃላይ አማራ ምን ሰላማዊ እንቅስቃሴ እያደረገ ነው የሚለውን ስራ ለመስራት መጥቶ በምን አይነት ሁኔታ ላይ እንደተመለሰ የዓለም ሕዝብ ያውቀዋል። ያንም መሰረት ያደረገ እንግዲህ መራዊና አካባቢዋን ዶክመንታሪ ፊልም ተሰርቷል። እውነት ነው። ይህ ዶክመንታሪ ፊልም ግን ህዝቦችን በማስገደድ ሰላማዊ ነዋሪውን በማስገደድ ደግሞ ድጋፍ በማድረግ ምክንያቱም አሁን እንደሚታወቀው የግብርና ምርቶችን በፋኖ ድጋፍ ነው በተመሳሳይ ዋጋ በ2000 ምናምን አሁን እየተሰራጩ ያሉ በፋኖ መልካም ፈቃድና የነጋዴዎችን ህገወጥ የሆኑ ነጋዴዎችን በመቆጣጠር በፋኖ ማለት ነው። በውስጡ ሆነው ደግሞ የህዝቡን የአርሶ አደሩን የአፈር ማዳበሪያ እንዳያገኙ በማድረግ የህዝቡን ምርት ለመጨመር የሚተዳደሩ ነጋዴዎችን እና ከዚህ ስርዓት ጋር የሚታገሉ ግለሰቦችን፣ ነጋዴዎችን ስርዓት እያሳዝን እንገኛለን። እንግዲህ ይህን መሰረት በማድረግ ይህን የአማራ ፋኖ በጎጃም እየሰራ ያለውን ስራ እንደ መልካም አጋጣሚ በመፍጠር እንግዲህ ሰላማዊ የሆነ እንቅስቃሴ እየሄዱ ነው ይላል። እንግዲህ በ07ም ከዛ በፊትም በተካሄዱ ውጊያዎች እንግዲህ ምን ኪሳራ እንደደረሰበት ከዚህ በፊት በዘገባዎችም ተላልፈናል። ነገር ግን አሁን ይሄ መጨረሻ ላይ እንግዲህ የዚህ ስርዓት የመጨረሻ ስራው ምንድን ነው? ተግባራዊ እንቅስቃሴዎችን ማለትም እንግዲህ ፊት ለፊት የመዋጋት አቅማችንን እኛ አሳይተነዋል። የዚህን ጨፍጫፊ ቡድን ፊት ለፊት የመጋፈጥ አቅሙ በዜሮ ጊዜ እንደተባዛ ካወቀ በኋላ የፕሮፓጋንዳ ስራዎችን እየሰራ ይገኛል። ይህንም የዚህ ማሳያ የሚሆንም መራዊ አካባቢ ሰላም ነው በማለት እንግዲህ እንቅስቃሴዎችን እየሰራ ይገኛል። በዚህም እንግዲህ በሜጫ እና አካባቢ ኮሎኔል ታደሰ ብርጌድ ወደ የሚያስተዳድራቸው እንግዲህ ወደ 42 ቀበሌዎች አሉ። ከዚህ ውስጥ እንግዲህ እያስተዳድር ሆኖ ብሎ በሚገኝባቸው በመራዊ አካባቢ የሚገኙ 3 ቀበሌዎች አሉ። ከእነዚህም 39 ቀበሌ እንግዲህ በሜጫ ወረዳ ያሉት 39 ቀበሌ እያስተዳደረ የሚገኘው አሁን በዚህ ሰዓት የፋኖ አመራሮች ወይም የፋኖ ነው ማለት ነው በዚህ ሰዓት። ስለዚህ 3 ቀበሌዎችን ወይም ሶስት ቀበሌዎችን ደግሞ በስርዓት እያስተዳደሩ ነው በሚለው ሁኔታ እንግዲህ በተናጠልም እነዚህ ባንዳዎችን በተናጠል እያወጣን እርምጃ እየወሰድን ነው። ውጊያዎችንም በስርዓት እያካሄድን ነው ማለት ነው። ስለዚህ በአሁኑ ሰዓት በፋኖ ወይም በአማራ ፋኖ በጎጃም መልካም ፍቃድ እስካልሆነ ድረስ አንድም የሆነ የመንግስት ተቋማት ሰላማዊ እንቅስቃሴ ወይም ትክክለኛ እንቅስቃሴዎችን ተግባሮችን እየፈጸሙ አይደለም። የመንግስት ተቋማት አሉ። እኛ መርጠን በዚህ ተግባር እንዲሰማሩ ስራዎችን እንዲሰሩ የፈቀድናቸው የመንግስት ተቋማት አሉ። ለምሳሌ አገልግሎት ዘርፎች አሉ። ማደያዎች በእኛ መልካም ፍቃድ ነው እየሰሩ ያሉት። እንዲሁም ደግሞ መሰረተ ልማቶች አሉ። አንዳንድ መሰረተ ልማቶች ሲደመር ደግሞ የጤና ተቋማት አሉ። ምክንያቱም አንድ ሰው እንግዲህ እንደ ሰውኛ ባህሪ ስናስበው የጤና ተቋማት actively ስራቸውን ካልሰሩ በስኳር በተለያዩ ጊዜያዊ በሽታዎች እንዳይጎዱ ሰላማዊ እንቅስቃሴ እንዲደረጉ የእነዚህ አገልግሎት ዘርፍ የሚባሉ ተቋማትን በእኛ በአማራ ፋኖ በጎጃም ፋኖ አመራሮችም ከፍተኛ አመራሮችም ትእዛዝ ሰጭነት እንቅስቃሴዎች ይካሄዳሉ። ይህ እንቅስቃሴ ልክ አሁን የሚገዛው የጨፍጫፊው ሰራዊት ቡድን ማለት ነው የአብይ ሰይጣናዊ ቡድን ስራዎችን በመልካም ፈቃድ እየሰራ እንደሆነ አድርጎ የሚዘገበው ዘገባ የመጨረሻ የሰው ልጅ ጣረሞት ላይ ሲገኝ የመጨረሻ አቅሙን የሚያመጣው አለ። ያ የሚዲያ ተቋማት ናቸው የመጨረሻ አቅሙ። ስለዚህ የጣረሞት አይነት አካሄድ ነው። የመጨረሻ ውድቀቱን የሚያሳይ የጣረሞት አካሄድ ነው እንግዲህ ሚዲያ ላይ እየሰሩ ያሉ እና ይህን ይመስላል።
እንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል። ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አራራው ሳትነው ሳትነው አራራው ሳትነው።